አፈትልኮ የወጣው የውጭ ጉዳይ ሚኒስትሩ ንግግር የበርካቶችን ትኩረት የሳበ ነው። ኢትዮጵያ ጅቡቲን ልታፈራርሳት ነው ይላል የውጭ ጉዳይ ሚኒስትሩ ንግግር። ሰላም ውድ ኢትዮጵያውያንና የኢትዮጵያ ወዳጆች በያላችሁበት፣ ይህ አዲስ ሚዲያ ነው። ሰዓቱን ጠብቀን ለእናንተ ይመጥናሉ ያልናቸውን አዳዲስ መረጃዎችን ይዘን ብቅ ብለናል። ርዕሶቹን እንንገራችሁ። የውጭ ጉዳይ ሚኒስትሩ አፈትልኮ የወጣው የድምፅ ቅጂ የበርካቶችን ትኩረት ስቧል። በተለይም ኢትዮጵያ የጅቡቲ ወደብን መጠቀም ልታቆም ነው፣ ይህ ከሆነ ደግሞ ጅቡቲ ልትፈራረስ ነው በማለት የሰጡት ንግግርና ሌሎችም በርካታ ሚስጥሮቻቸው አፈትልከዋል። ይዘነዋል። በቀዳሚነት እናጋራችኋለን። ዶክተር ደሳለኝ ጫኔ ከረጅም ጊዜያት በኋላ በፓርላማ ሲናገሩ ተደምጠዋል። ከገንዘብ ሚኒስትሩ ጋር የነበረውን ግብግብ ከእናንተ ጋር ቆይታ የምናደርግበት ይሆናል። ከባንክ ገንዘብ ተበዳሪ ከሆናችሁ አለዚያም ደግሞ የመበደር ሐሳቡ ካላችሁ ይህ አሁን የምንነግራችሁ ዝርዝር መረጃ ለእናንተ ወይም ደግሞ ለሌላ ሰው በእጅጉ ይጠቅማልና ከብሔራዊ ባንክ የወጣውን ሰበር መረጃም የምናጋራችሁ ነው የሚሆነው። መንግስት 4.5 ቢሊዮን ዶላር የሚጠጋ ገንዘብ ከዲያስፖራው ገቢ ማግኘቱን እየጠቀሰ ይገኛል። ይህን የተመለከተ ዝርዝር መረጃም እናደርሳችኋለን። ሌሎች አዳዲስ መረጃዎችም አሉን። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትሆኑ በአክብሮት እንጋብዛለን። እንደተለመደው መረጃችንን like እያደረጋችሁ ማድመጥ እንድትጀምሩ፣ በ comment ቦታ በኢትዮጵያዊነት ጨዋነት ሀሳቦቻችሁ እንድታጋሩን፣ ለዚህ ቤት አዲስ ከሆናችሁ subscribe እያደረጋችሁ እንድትወዳጁን የአክብሮት ጥሪያችንን አቀረብን። ዝርዝር መረጃችንን እነሆ። ዶክተር ደሳለኝ ጫኔ ከረጅም ጊዜያት በኋላ በፓርላማው ሲናገሩ ተደምጠዋል። ዶክተር ደሳለኝ ጫኔ በሕዝብ ተወካዮች ምክር ቤት የገንዘብ ሚኒስቴር ያቀረበውን ዓመታዊ የኢትዮጵያ በጀትን በሚመለከት ማብራሪያ በተሰጠበት ወቅት ነው ጥያቄዎችን ሲያነሱ የተደመጡት። ዶክተር ደሳለኝ ጫኔ ያነሷቸውን ጥያቄዎች ተከትሎም የገንዘብ ሚኒስትሩ አህመድ ሽዴ ምላሽ ሰጥተዋቸዋል። በርካታ ጥያቄዎችን ያነሱት የአብኑ ተወካይ ዶክተር ደሳለኝ ጫኔ በተለይም ደግሞ ኢትዮጵያ 7.2% ታድጋለች የሚለውና የኢትዮጵያ የኑሮ ውድነት ወይም inflation ከ30% ድረስ ይጠጋል የሚለው መረጃ እርስ በርሱ አይጋጭም ወይ የሚለውና መንግስት ከዚህ በፊት ለግብርና፣ ለኢንዱስትሪና ለቱሪዝም ለመሳሰሉ ዘርፎች ከ16% በላይ ካፒታል በጀት ይመድብ የነበረ ቢሆንም በአሁኑ ሰዓት ግን ከፍተኛ በጀት የተያዘለት ለመከላከያ ነው፣ የግብርናና መሰል በጀቶች ግን እንዲቀንሱ ተደርገዋል የሚለው መረጃ እርስ በርሱ አይጣረስም ወይ የሚሉ ነጥቦችን አንስተው ተከራክረዋል። ደሳለኝ ጫኔ ከዚህ በተጨማሪ ሀገሪቱ በከፍተኛ ሁኔታ የማክሮ ኢኮኖሚ ቀውስ የገጠማት በተለያዩ ክልሎች ያለው የጸጥታ ችግር መሆኑ እየታወቀ ለምንድን ነው ፖለቲካዊ መፍትሄ የማይፈለግለት የሚል ነጥቦችን አንስተዋል። መንግስት የታክስ አማራጮችን በማስፋት በዋነኝነት የአጠቃላይ በጀቱን ከሀገር ውስጥ ገቢ ለመሸፈን እያደረገ ያለውን ጥረት እንረዳለን ያሉት የምክር ቤት አባሉ፣ ነገር ግን የታክስ ሕግን ክፍተቶች በመጠቀም ከፍተኛ የሆነ ትርፍና ገቢ ቢያገኙም ነገር ግን ዝቅተኛ የሆነ ታክስ የሚከፍሉ ከፍተኛ የሆነ ሀብት ያላቸው ሚሊዮነሮች ባሉበት ሀገር ድሃው ከነሱ እኩል ግብር እንዲከፍል የሚደረግበት ምክንያት ምንድን ነው? ለምንድን ነው መንግስት በሕግና በአዋጅ እነዚህ ከፍተኛ መጠን ያለው ገንዘብና ሀብት የሚያካብቱ እንደዚሁም የታክስ ሕጉን ክፍተት የሚጠቀሙ ባለሀብቶች የተሻለ ግብር እንዲከፍሉ በማድረግ ገቢውን የማይሰበስበው ሲሉም ነጥቦችን አንስተዋል። የገንዘብ ሚኒስትሩ በበኩላቸው እኛ ይህንን በጀት ያረቀቅነው በሚቀጥለው ዓመት በሀገራችን የተሻለ አንድነትና ሰላም ይኖራል፣ ሀገራችንም ሰላም ትሆናለች ከሚል መነሻ ነው ብለዋል። በትግራይ ክልል ከፍተኛ የሆነ ዋጋ ያስከፈለ ጦርነት መካሄዱን ያስታወሱት የገንዘብ ሚኒስትሩ ይህም የተፈታው በሰላማዊ ድርድር ነው። በአማራ ክልልና በኦሮሚያ ክልል ያሉ ችግሮችም እንደዚሁ በድርድር ይፈታሉ ብለን ሙሉ እምነት አለን ሲሉ ነው የገለጹት። እንዲያውም መንግስት መደነቅ አለበት ያሉት የገንዘብ ሚኒስትሩ አህመድ ሽዴ በተለይም በሀገሪቱ ያለውን ይሄንን ሁሉ መከራና እሾህ ተሸክሞ እንደዚህ ያሉ መታየት የሚችሉ ለውጦችን ማምጣት አድናቆት ይገባዋል ሲሉ ተደምጠዋል። እድገትንና የኑሮ ጫና ወይም inflation ን በሚመለከት ለተነሳላቸው ጥያቄ ምላሽ ሲሰጡም ሁለቱ እንደማይገናኙ በመጥቀስ እሳቸው በማብራሪያቸው ለመጥቀስ የሞከሩት real GDP የሚባለውን ተመን መሆኑን ጠቅሰዋል። ይህም በዋነኝነት በአይን የሚታይና ዋጋው ተሰልቶ ከወጣ በኋላ ያለው የምርት ውጤት መሆኑን ገልጸው ይህ ደግሞ ከኑሮ ውድነት ጋር የማይገናኝ መሆኑን በመጥቀስ እድገቱም ቢሆን በኑሮ ውድነት የሚለካ አይደለም ብለዋል።
በአጠቃላይ በአንዳንድ ሀገራት የኑሮ ውድነትን እንደ እድገት መለኪያ የሚያዩ እንዳሉት ሁሉ እኛ ለእድገት ይጠቅማል ብለን አናምንም ብለዋል የገንዘብ ሚኒስትሩ አህመድ ሽዴ። ወደ ቀጣዩ መረጃችን አለፍን። አፈትልኮ የወጣው የውጭ ጉዳይ ሚኒስትሩ አስደንጋጭ ንግግር የበርካቶችን ትኩረት ስቧል። የሶማሊያ ውጭ ጉዳይ ሚኒስትር አህመድ ፊቂ ከአሜሪካን ሀገርና ከሌሎች ሀገራት የሚገኙ ሶማሊያውያንን በቴሌኮንፈረንስ ባናገሩበት ወቅት ነው ይህንን ንግግሮች ያደረጉት። ንግግሩ በዋነኝነት ኢትዮጵያና ሶማሊላንድ መካከል የተፈረመውን ስምምነት የሚመለከት ሲሆን ሶማሊያ እንዴት ባለ ሁኔታ ኢትዮጵያና ሶማሊላንድ ላይ ከፍተኛ የሆነ ጫና ለማሳረፍ እየተንቀሳቀሰች እንደሆነ የሚያሳይ ነው ተብሏል። አህመድ ፊቂ በንግግራቸው ላይ በግልጽ ኢትዮጵያ ከጅቡቲ ወደብ ተነጥላ ትኩረቷን በርበራ ወደብ ላይ የምታደርግ ከሆነ ጅቡቲ ሙሉ ለሙሉ collapse ልታደርግ ወይም ልትፈራረስ ትችላለች በማለት በመግለጽም የጅቡቲ ሶማሊያውያን ሳይቀሩ ይህንን የሶማሊያን ሐሳብ እንዲደግፉ ለማድረግ የፕሮፓጋንዳ ስራዎች እንዲሰሩ ጭምር ነው ምክረ ሐሳብ ሲያስተላልፉ የተደመጡት። አህመድ ፊቂ የተባሉት የሶማሊያው ቅርብ ጊዜ ውጭ ጉዳይ ሚኒስትር ተደርገው የተሾሙት ግለሰብ ከዚህ በፊት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የኢትዮጵያ መንግስት የሶማሌላንድን ወደቦች እንዲመኝ በማድረግ ውስጥ ትልቁን ስራ ሰርታለች በማለት በግልጽ የወነጀሉ ሰው ነበሩ። አህመድ ፊቂ በዚህ በሚስጥር በተደረገውና ፈትልኮ በወጣው የቴሌኮንፈረንስ ንግግራቸው ላይ በተለይ በኢትዮጵያና በጅቡቲ መካከል ያለውን ትስስር በተደጋጋሚ ጊዜ በማንሳት ኢትዮጵያ ጅቡቲን ለማፍረስ እየተንቀሳቀሰች ነው በማለት በተደጋጋሚ ጊዜ ሐሳባቸውን ሲያንጸባርቁ ተደምጠዋል። ኢትዮጵያ ከጅቡቲ ላይ አይኗን የምትነቅል ከሆነና የወጪና ገቢ ንግዷ ሙሉ ለሙሉ ትኩረቱን ወደ ሌሎች ወደቦች የሚያደርግ ከሆነ ጅቡቲ በገቢ ማጣት የተነሳ ከፍተኛ የሆነ ውድመት ውስጥ ትገባለች የሚል ነጥብ አንስተዋል። ይህ ብቻ አይደለም። ኢትዮጵያ ሆነ ብላ የኢትዮጵያ አፋሮችን ጅቡቲ ላይ በማዝመት ጅቡቲን ለመጉዳትና ጦርነት ለመክፈት እየተንቀሳቀሰች ነው በማለትም ሲከሱ ተደምጧል። የሶማሊያው የውጭ ጉዳይ ሚኒስትር አህመድ ፊቂ ይህንን በማንሳት ለቀጠናው ሰላም ሲባል አሜሪካና ምዕራባውያን ሙሉ በሙሉ ትኩረታቸውን ለሶማሊያ እንዲሰጡና በኢትዮጵያና በሶማሊላንድ መካከል የተፈረመውን ስምምነት እንዲያስቆሙ ጭምር ነው ሲወተውቱ የነበረው። በተለይም በሚኔሶታ የሚገኙ ሶማሊያውያንን ያናገሩት አህመድ ፊቂ አሁን ላይ በአሜሪካ የምርጫ ወቅት እንደመሆኑ መጠን ይህንን የሶማሊያ አንድነትን የሚደግፉ የኢትዮጵያና የሶማሊላንድን ስምምነት ሊቃወሙ የሚችሉና የሶማሊያን cause የሚደግፉ ሰዎች እንዲመረጡ በማድረግ ውስጥ የሶማሊያውያን ሚና ከፍተኛ ሊሆን እንደሚገባው ነው የተናገሩት። አሜሪካን ጨምሮ ከተለያዩ ምዕራባውያን ሀገራት ለተለያዩ የልማት ግቦችና ከአልሸባብ ጋር ለሚደረግ ውጊያ የተመደበላቸውን 700 ሚሊዮን ዶላር ጭምር የኢትዮጵያንና የሶማሊላንድን ስምምነት ለማፍረስ እየመደቡትና እየተንቀሳቀሱበት እንደሆነ በግልጽ የተናገሩት እኚህ የሶማሊያ መንግስት ከፍተኛ ዲፕሎማትና ባለስልጣን በተለይም ደግሞ በሶማሊላንድ የሚንቀሳቀሱ የሙሴ ቢሄ አብዲ መንግስት ተቃዋሚ የሆኑ አማጺ ቡድኖችን በትጥቅ ለመደገፍ ጭምር ፍላጎት እንዳላቸውና ይህንንም በስራ ደረጃ እንደጀመሩት ነው ሰውየው ባፈተለከው የድምፅ ቅጃቸው ላይ ሲናገሩ የተደመጡት። ከሶማሊያውያን ጋር በማውራታቸው የተነሳ ሚስጥሩም አፈትልኮ ይወጣል የሚል ግምት ስላልነበራቸው የተናገሯቸው በርካታ ሚስጥሮች እንዳሉም ነው ከሶማሊኛ ወደ እንግሊዘኛ በተተረጎመው በዚህ የውጭ ጉዳይ ሚኒስትሩ አህመድ ፊቂ ንግግር ላይ ማድመጥ የተቻለው። በድምፅ ቅጂው ላይ በግልጽ የተለያዩ ተጽዕኖ ፈጣሪ የሚባሉ ዓለም አቀፍና የአፍሪካ ሀገራት የኢትዮጵያንና የሶማሊላንድን ስምምነት እንደሚደግፉት ጭምር የተናገሩት የሶማሊያው የውጭ ጉዳይ ሚኒስትር ይህንን ለማክሸፍ ከፍተኛ የሎቢና የድለላ ስራ ስለሚያስፈልግ ልትንቀሳቀሱ ይገባል ሲሉም አሳስበዋል። ሰውየው በመጨረሻም በንግግራቸው ላይ እሳቸውና የሞቃዲሾው መንግስት የትኛውንም አይነት የሶማሊያ እቅዶችንና የልማት ግቦችን ወደ ጎን በመተው ሙሉ ለሙሉ ትኩረታቸውን ይህንን የመግባቢያ ስምምነት ተቀዶ እንዲጣል በማድረግ ስራ ላይ መጠመዳቸውን ተናግረው ሶማሊያውያንም ይህንን በተለያዩ ሀገራት ባሉ መንግስታት ውስጥ እንዲሰርጽ የፖለቲካና የፕሮፓጋንዳ ስራዎችን እንዲሰሩ ነው በጥብቅ ያሳሰቡትም።
ወደ ቀጣዩ መረጃችን አለፍን። የባንክ ተበዳሪ ኖት ወይም ሊበደሩ አስበዋል? ይህ ትናንትና ምሽት ከብሔራዊ ባንክ የወጣው አንድ ሰበር መረጃ በእርግጥም ሊሰሙት ይገባል። የኢትዮጵያ ብሔራዊ ባንክ የሀገሪቱን የባንኮች ከቀውስ ይታደጋል፣ መረጋጋትም ያሰፍናል ያላቸውን አምስት አዳዲስ መመሪያዎችን ይፋ አድርጓል። መመሪያዎቹ ከዚህ ቀደም የተወሰዱ ብድሮችንም ሆነ አዲስ የሚሰጡ ብድሮች ላይ ገደብና ተጨማሪ ተጠያቂነትን ይዟል። መመሪያው በሀገሪቱ ባሉ ባንኮች ላይ የሚኖረውን ተጽዕኖና በፋይናንስ ዘርፉ ላይ የሚከሰቱ አዳዲስ ለውጦችን ለመገንዘብ የመመሪያዎቹን አንኳር ይዘት እንደሚከተለው አሰናድተዋል። የኢትዮጵያ ብሔራዊ ባንክ የሀገሪቱን የባንክ ዘርፍ ጤንነት ያስጠብቃል ያላቸውን አምስት መመሪያዎች አሻሽዬ አውጥቻለሁ ባለው መግለጫ ላይ የንግድ ባንኮች ለደንበኞቻቸው ብድርን የሚያራዝሙበትን መንገድ የሚገድብ መመሪያን አሻሽሎ ማውጣቱን ገልጿል። ማዕከላዊ ባንኩ የብድር ጊዜ ማራዘምን የሚገድበው የተሻሻለው የንብረት ምደባና ለተዛማጅ ስጋቶች ስለሚያዝ የመጠባበቂያ ፕሮቪዥን የሚለው መመሪያ ነው። በተሻሻለው መመሪያ መሰረትም ንግድ ባንኮች የአጭርና የመካከለኛ ጊዜ ብድሮችን የመክፈያ ጊዜ ማሻሻያ የሚፈቀድላቸው 3 ጊዜ ብቻ እንዲሆን ገድበዋል። ከዚህ ቀደም ንግድ ባንኮች የአጭርና መካከለኛ ጊዜ ብድሮችን 5 ጊዜ ማራዘም ወይም የብድር ውልን ማሻሻል ይፈቀድላቸው ነበር። ንግድ ባንኮች የረዥም ጊዜ ብድርን የመክፈያ የውል ጊዜን ማሻሻል የሚፈቀድላቸው ለአራት ጊዜ ብቻ እንዲሆን በብሔራዊ ባንኩ በተሻሻለው መመሪያ ደንግጓል። ከዚህ ቀደም የረዥም ጊዜ ብድር መክፈያ ጊዜን ለስድስት ጊዜ ማራዘም ይፈቀድ ነበር። ማዕከላዊ ባንኩ የብድር መክፈያ ጊዜ ማራዘሚያ ድግግሞሽን መገደብ ያስፈለገው በንግድ ባንኮች ዘንድ ብድሮችን ሁልጊዜ ጤናማ አድርጎ የማቅረብ ልማድን ለማስቀረት መሆኑን ገልጿል። በተለይ ብድር መክፈያ ጊዜም በተደጋጋሚ ጊዜ ማራዘምን በርካታ ባንኮች በየዓመቱ ያልተገባ ትርፍን ለማግኘት እንደሚጠቀሙበት ብዙ ጊዜ ይነሳል። አንድ ተበዳሪ ብድሩን በወቅቱ መክፈል ካልቻለ አበዳሪው ባንክ መመለስ ያልቻለውን ያክል ገንዘብ በመጠባበቂያነት መያዝ ይጠበቅበታል። ሆኖም የብድር መክፈያ ጊዜው የሚራዘም ከሆነ ግን ለመጠባበቂያነት የሚያዘው ገንዘብ ወደ ትርፍነት የመሄድ እድሉ ከፍ ያለ ነው። በተሳሳተ ሁኔታ ሁልጊዜ ብድርን ጤናማ አስመስሎ ማቅረብ ለባንኮች ለጊዜው ትርፍ ማግኛ ይሁን እንጂ በጊዜ ሂደት ለፋይናንስ ዘርፉ አደጋን ማምጣቱ አይቀርም። ለዚህም ብሔራዊ ባንኩ የብድር ማራዘሚያ ድግግሞሽን እንዲገደብ አድርጓል። ማዕከላዊ ባንኩ አንድ ብድር የመክፈያ ጊዜው ሳይደርስ በተለያየ ሁኔታ ሳቢያ የመከፈል እድሉ የጠበበ መሆኑን አመላካች ነገር ካለ እንደተበላሸ ብድር ተቆጥሮ ቢያንስ አጠራጣሪ ብድሮች ውስጥ እንዲገባ ባሻሻለው መመሪያ ደንግጓል። በሌላ በኩልም አንድ ተበዳሪ ከአንድ ባንክ የተለያዩ ብድሮች ወስዶ ከብድሮቹ አንዱ የተበላሸ ሆኖ ይህ የተበላሸው ብድር ለደንበኛው ከተሰጠው ብድር ውስጥ ከ20% እና ከዛ በላይ ከሆነ ሁሉም ብድሮች ወዲያው በተበላሸ ብድር መደብ ውስጥ እንዲካተቱ ታዟል። የኢትዮጵያ ብሔራዊ ባንክ በሌላ በኩል የባንኮች ብድር ውስን ቦታ ውሎ እነዚያ ውስን ተበዳሪዎች የብድር መክፈል ውላቸውን በጊዜው መወጣት ባለመቻላቸው ባንኮች ላይ ሊመጣ የሚችል አደጋን ለመቀነስ ለአንድ ተበዳሪ ሊሰጥ የሚችል ብድር ላይ ጣሪያ አበጅቷል። በተሻሻለው የከፍተኛ ብድር ተጋላጭነት ገደብ መመሪያ በሚለው ውስጥ ተካቷል። በዚህም መሰረት አንድ ባንክ ለአንድ ተበዳሪ የሚሰጠው ብድር ከባንኩ ጠቅላላ ካፒታል ከ25% መብለጥ እንደሌለበት መመሪያው ያዛል። መመሪያው ከፍተኛ መጠን ያለው ብድር አንድ ተበዳሪ ቢወስድና ተበዳሪው መክፈል ባይችል ባንኩ ላይ ሊከሰት የሚችል ውድቀትንና ባለአክሲዮኖችንና ተያያዥ አካላት ላይ ሊደርስ የሚችልን ጉዳት ለመቀነስ ያስችላል ተብሎ ታምኖበታል። ብሔራዊ ባንክ በቅርቡ ያወጣው የፋይናንስ ዘርፍ መረጋጋት ወይም stability report የኢትዮጵያ ባንኮች እስከዛሬ ከሰጡት ከ2 ትሪሊዮን ብር በላይ ብድር ውስጥ ከ20% በላይ ማለትም ከ400 ቢሊዮን ብር በላይ የሆነውን የወሰዱት ከ10 ተበዳሪዎች አይበልጡም ማለቱ ብዙ ብድር ለጥቂት ተበዳሪዎች በመሰጠቱ ለፋይናንስ ዘርፉ ስጋት ፈጣሪ ነው አስብሏል። ስለዚህ ለአንድ ተበዳሪ ከአንድ ባንክ የሚሰጥ ብድር ገደብ ማስቀመጥ አስፈላጊ ነው ተብሏል። ብሔራዊ ባንክ ካሻሻላቸው መመሪያዎች ውስጥ ከባንኮች ጋር ተዛማጅነት ላላቸው አካላት የሚሰጥ ብድር ላይም ገደብ ያስቀመጠ መመሪያም ይገኛል። ይህም የአንድ ባንክ ባለአክሲዮን ሆነው ከባንኩ የሚበደሩ ግለሰቦችንም ሆነ ኩባንያዎችን ሊያካትት ይችላል። በዚህ መልኩ የሚሰጥ ብድር ላይ ገደብ ማስቀመጥ ያስፈለገውም ብድር በአግባቡ እንዳይሰጥና የጥቅም ግጭትን ለማስቀረት ነው ተብሏል። በዚህም ከባንክ ጋር በቀጥታም ሆነ በተዘዋዋሪ ተዛማጅነት ላላቸው አካላት በማንኛውም ጊዜ የሚሰጠው ብድር ከባንኩ አጠቃላይ ካፒታል ከ15% እንዳይበልጥም በተሻሻለው መመሪያ ገደብ ተቀምጧል። ባንኮች ብድር ሲሰጡ ከነሱ ጋር ተዛማጅነት ላላቸው አካላት ለባለ አክሲዮኖችም ሆነ ሌላ ሆነ ከባንኮቹ ጋር ተዛማጅ ላልሆኑ ግለሰቦችም ሆኑ ኩባንያዎች ተመሳሳይ መስፈርትን ይጠቀሙ ተብሏል።
ይህም አንዳንድ ባንኮች ተዛማጅ ላልሆኑ ግለሰቦችም ሆነ ኩባንያዎች ብድር ለመስጠት የብድር መያዣንም ሆነ ሌሎች መስፈርቶችን ጠበቅ እያደረጉ ለባለ አክሲዮኖችና ተዛማጅ አካላት ብድር የመስጫ መስፈርትን በማላላት የሚፈጽሙትን ኢፍትሐዊነት ለማስቀረት በማሰብ ነው ተብሏል። ወደ ቀጣዩ መረጃችን አለፍን። ከዲያስፖራው በህጋዊ መንገድ ከሚላክ ገንዘብ ከ4.5 ቢሊዮን ዶላር በላይ አገኘው አለ መንግስት። በ2016 በጀት ዓመት 10 ወራት ከዲያስፖራው በህጋዊ መንገድ ወደ ሀገር ቤት ከላከው ገንዘብ ወይም remittance 4.5 ቢሊዮን ዶላር መገኘቱን የፕላንና ልማት ሚኒስትር ፍጹም አሰፋ የሚኒስትሮች ምክር ቤት እያካሄደው በሚገኘው የበጀት ዓመቱ የመጨረሻዎቹ የ100 ቀናት ግምገማ ላይ ባቀረቡት ሪፖርት መግለጻቸው ተጠቁሟል። ዲያስፖራው በህጋዊ መንገድ ከሚልከው ገንዘብ ወይም remittance ባለፉት 5 ዓመታት በየዓመቱ በአማካይ ከ4 እስከ 5 ቢሊዮን ዶላር መገኘቱን የኢትዮጵያ ዲያስፖራ አገልግሎት ምክትል ዋና ዳይሬክተር በላይነህ አቅናው መናገራቸውም ተዘግቧል። ከዲያስፖራው በህጋዊ መንገድ ወደ ሀገር ቤት የሚላከው የውጭ ምንዛሬ የተሻለና እድገት እያሳየ ነው ሲሉ ምክትል ዋና ዳይሬክተር በላይነህ አቅናው መናገራቸውን መረጃው አካቷል። ዲያስፖራው በህጋዊ መንገድ የሚልኩትን የገንዘብ መጠን ለማሳደግ ገንዘብ የሚልኩባቸውን አማራጮች ቀልጣፋ ማድረግን ጨምሮ የተለያዩ የአሰራር ስርዓቶችን በመዘርጋት ከሚመለከታቸው ባለድርሻ አካላት ጋር በትብብር እየተሰራ መሆኑንም አብራርተዋል። በሌላ በኩል በ2016 በጀት ዓመት የመጀመሪያ 8 ወራት 1745 የዲያስፖራ አባላት በሀገር ውስጥ ባንኮች የውጭ ምንዛሬ የሂሳብ ቁጥሮችን በመክፈት ከ2.2 ሚሊዮን ዶላር በላይ ተቀማጭ ማድረጋቸውን ጠቁመዋል። ውድ አዲስ ሚዲያ ወዳጆች፣ ለሰዓቱ ያዘጋጀንላችሁ መረጃዎቻችን እነዚሁ ናቸው። ስለተከታተላችሁን እጅግ አድርገን እናመሰግናለን። ቀሪው ቀን ብሩክ እንዲሆንላችሁ ተመኘን። አዲስ ሚዲያ ሁልጊዜም በኢትዮጵያዊነት ጥላ ስር ሆኖ የእናንተ ቀዳሚ የመረጃ ምንጭ ለመሆን መትጋቱን ይቀጥላል። ስለምታምኑን በቀዳሚነት ስለምትመርጡንም እጅግ አድርገን እናመሰግናለን። በድጋሚ ቀሪው ቀን ብሩክ እንዲሆንላችሁ ተመኘን። ጤና ይስጥልን።